የምሳ ግብዣ አደረጉለት። ቡና እየተጠጣ ንግሥቲቱ ለምንድን ነው በድንገት የመጣኸው ብለው ጠየቁት። እየሳቀ ዩጋንዳ ውስጥ 48 ቁጥር ጥቁር ጫማ ለማግኘት አስቸጋሪ ነው፣ ለዚህ ነው አላቸው። መቀለዱ ነበር። ቁጥብነት እንደ ጨዋነት መለኪያ ለሚያደርገው የእንግሊዝ ቤተ መንግሥት ግን አስደንጋጭ መልስ ነበር። ሁላችንም አፈርን ይላሉ በቦታው የነበሩት እንግሊዛዊ። ወዲያው አይሮፕላንና ታንክ የጦር መሳሪያ ለመግዛት ነው አላቸው። ማንም መልስ አልሰጠውም። በዚያው ሀገሩ ተመለሰ። ኢዲ አሚን ሊቢያን ጎብኝቶ ከተመለሰ በኋላ ግን በእንግሊዝ፣ በእስራኤልና በአሜሪካ ላይ ያለው ጥላቻ እጅግ በረታ። ስለዚህ ጠላታችሁ ነኝ አላቸው። በተገኘው አጋጣሚ ሁሉ እንግሊዝን ያዋርድልኛል ያለውን ንግግር ማሰማትና መዝለፍ ስራው አደረገው። በ1967 ዓ.ም. የእንግሊዝ ኢኮኖሚ ተዳክሞ ቀውስ ውስጥ ገብታለች የሚባልበት ጊዜ ነበር። ኢዲ አሚን እንግሊዝን እንርዳ የሚል መልእክት በሬዲዮ አስተላለፈ። ራሱም 10,000 ሽልንግ በሕዝብ ፊት ሰጠ። ሕዝቡ ፍየልና ሙዝ፣ ማንጎ ሲያዋጣ በቴሌቪዥን ታየ። በጊዜው የእንግሊዝ ጠቅላይ ሚኒስትር ለነበረው ለሚስተር ሂዝ አይሮፕላኑን ልኮ 3 ቶን አትክልትና እንስሳቱን እንዲወስድ ቴሌግራም አድርጌያለሁ ብሎ ለሕዝቡ ተናገረ።
British now actually they are in chaos, as you know.
እንግሊዝ አሁን በኢኮኖሚ ቀውስ ላይ ናት። እርዳታ እንድናደርግላት ተናገርን። 43,000 ሽልንግና 3 ቶን አትክልት አውጥተው ለእንግሊዛውያን ጓደኞቻቸው እንዲደርሱላቸው አዋጥተዋል። እኔ ራሴ 10,000 ሽልንግ ረድቻለሁ። ሚስተር ሂስ ለአትክልቱ ማጓጓዣ አውሮፕላን እንዲልክ ነግሬዋለሁ። እስካሁን አላከልኝም።
In Britain, but he hasn't sent aeroplane yet.
ጀነራል ኢዲ አሚን የእንግሊዝ ፓስፖርት የያዘ ለረጅም ዓመታት የኖረው እንግሊዛውያን ከሀገር እንዲወጡ ኤምባሲያቸውም እንዲዘጋ አዘዘ። ራሱንም የእንግሊዝ ኢምፔሪያሊዝም በአፍሪካ በጠቅላላ፣ በቀጥታ በዩጋንዳ ድል አድራጊ ነኝ አለ።
I have been honored by the highest order of the conqueror of the British imperialism in Uganda.
አንድ ቀን የእንግሊዝ ኤምባሲ ሠራተኞችን ሰብስቦ እንግሊዝ በዩጋንዳ ላይ ላደረሰችው በደል ተንበርክከው ይቅርታ እንዲጠይቁት አዘዛቸው። አሚን አዘዘ ማለት ደግሞ ካልተፈጸመ አደጋ ተከተለ ማለት ነው። እንግሊዞች መሞት አልፈለጉም። የእልህንና የክብርን ጉዳይ ትተው አንድ እጃቸውን ሰቅለው በጉልበታቸው ተንበርክከው ይቅርታ ጠየቁት። አጠገባቸው ወታደራዊ ልብሱን ለብሶ እጁን ከወገቡ ላይ አድርጎ እየሳቀ የሚንጎራደደው ኢዲ አሚን ይቅር እስኪላቸው ለደቂቃዎች ተንበረከኩ። ሌላ ጊዜ ደግሞ እንዲህ አደረገ። እንግሊዞች ቀድሞ በቅኝ ገዥነታቸው ወቅት በዩጋንዳውያን ላይ አድርገውታል እንደሚባለው ተሸክመው እንዲያጓጉዙ ታዘዛቸው። ኢዲ አሚን ወንበሩ ላይ ተቀመጠ። ወንበሩ በግራ ቀኝ አግድም እንጨት ታስሮበት በዩጋንዳ ባንዲራ ተሸፈነ። ግዙፉ ኢዲ አሚን በወንበር ላይ ተቀምጦ እንግሊዞቹ በእንጨቱ ተሸክመውት ላባቸው እየተንጠፈጠፈ በሕዝብ ፊት አጓጓዙት። ሕዝቡ ያጨበጭባል። ኢዲ አሚን በትረ መኮንን የያዘ እጁን እያውለበለበ ይስቃል። ይኸውላችሁ ኢዲ አሚን ዳዳ ማለት እንዲህ ያለ ሰው ነበር። የጄኔራል ኢዲ አሚን ሌላዋ ዋና ጠላት እስራኤል ነበረች። ኢዲ አሚን በእስራኤል የኮማንዶነት ሥልጠና አግኝቷል። ሥልጣን ከያዘ በኋላም ለመጀመሪያ ጊዜ የኦፊሴል ጉብኝት ያደረገውና በጠቅላይ ሚኒስትሯ በጎልዳ ሜየር ከፍተኛ አቀባበል ያደረገችለት እስራኤል ነበረች። ለእስራኤላውያንም አድናቆት አለኝ ይል ነበር። ሞሼ ዳያን ወዳጄ ነው ይላል።
But I'm trained as a paratrooper in Israel. But I have got a very good brain, and even General Dayan knows that.
ኮማንዶነት በእስራኤል ሰልጥኛለሁ። ልዩ ጭንቅላት ነበረኝ። ጄኔራል ዳያን ይሄን ያውቃል። ዳያንን በደንብ አውቀዋለሁ። ጓደኛዬ ሆኖ ነበር። እቤቱ ብዙ ጊዜ ምሳና እራት በልቻለሁ። እስራኤል በሄድኩ ቁጥር ከዳያን ጋር ነው የምቆየው። ጎልዳ ሜየርም ጓደኛዬ ናት። እስራኤል ስሄድ ጥሩ አስተናጋጄ ነበረች።
Because she used to give me very good entertainment.
ሊቢያ ሄዶ ጋዳፊን ካነጋገረና ጥልቅ ወዳጅነት መሠረትኩ ካለ በኋላ ግን በአንድ ጊዜ የእስራኤልን ወዳጅነት ሰረዘው። የእስራኤል ኤምባሲን ዘግቶ ለፍልስጤም ነጻ አውጪ ሕንፃውን ሰጣቸው።
የጥቁር መስከረም ታጣቂዎች እስራኤላውያን የተሳፈሩበትን አውሮፕላን ሲጠልፉ መደገፍ ብቻ ሳይሆን እንቴቤ እንዲያርፉ ፈቀደላቸው። ግን የእስራኤል ኮማንዶዎች እንቴቤ ድረስ ሄደው የታገቱትን በማስለቀቃቸው ጥላቻው ባሰበት። ስለዚህ እስራኤል ወንጀለኛ ናት አለ።
I changed from Israeli alliance because Israeli are criminals.
ወዳጅነቴን ከእስራኤል ወደ አረቦች የለወጥኩበት ምክንያት እስራኤሎች ወንጀለኞች ስለሆኑ ነው። የሚታመኑ ሰዎች አይደሉም። እውነት መናገር አይሆንላቸውም። በጉልበት ፍልስጤምን በአሜሪካና በእንግሊዝ ስጦታ ግዛታቸው አደረጓት።
And the British.
አላቸው። አንድ ጊዜም ሂትለር ከ6 ሚሊዮን በላይ እስራኤላውያን ባለመግደሉ ወቀሰው። በኋላ ላይ ለምን እንዲህ አልክ ሲል የፈረንሳዩ ጋዜጠኛ ጠየቀው።
Why do you ask me about Hitler?
ለምን ስለ ሂትለር ጠየቅከኝ?
የሂትለር ችግር አልፏል። አሁን ማሰብ ያለብን ስለ ወደፊቱ ትውልድና እቅድ ነው። ወደ ኋላ ወደ ሂትለር መመለስ የለብንም።
Future plan.
ጀነራል ኢዲ አሚን ራሱን ሁልጊዜ ደፋር፣ የጠለቀና የመጠቀ እውቀት ያለው አድርጎ ይቆጥራል። ይህንንም በአደባባይ የሚናገረው እንጂ በጉምጉምታ የሚሰማ አይደለም። ምዕራባውያን እንደሚፈሩት ኪሲንጀርን በምሳሌ እየጠቀሰ ጋዜጣዊ መግለጫ ሰጥቶበታል።
He fears us. You see, this is what Kissinger is going. He goes only to the weakest leaders.
አየህ፣ ኪሲንጀር የሚያደርገው እንደዚህ ነው። ሁል ጊዜ የሚሄደው ወደ ደካማ መሪዎች ነው። ምክንያቱም ዩጋንዳ ጠንካራ መሪዎች መኖራቸውን ያውቃል። ስለዚህ ወደ ዩጋንዳ በጭራሽ አይሄድም። ምክንያቱም እኔ የምናገረው እውነቱን ነው። ስህተታቸውንም አውቃለሁ። አሜሪካኖችን እንዴት እንደማስተምራቸው አውቃለሁ።
I know their mistake and I know how to teach the Americans.
አንድ ጊዜ አንድ እንግሊዛዊ ጋዜጠኛ ቃለ መጠይቅ እንዲያደርግለት ፈቅዶለት ሲጠይቀው እንዲህ አለው።
I wanted to ask you, are you not afraid of
አንድ ነገር ልጠይቅህ።
እንግሊዛዊ ሆነህ የእንግሊዝን ኢምፔሪያሊዝም ድል አድራጊ መሪ ቃለ መጠይቅ ስታደርግ አትፈራም?
You are not afraid of
አፍሪካውያን ታላቅ መሪ አድርገው ተስፋቸው እንዳደረጉት፣ አረቦች እውነተኛ ሰው መሆኑን ተረድተው ወዳጃቸው እንዳደረጉት ተናግሮ አይታክትም። የሀገር መሪዎች በስብሰባ ላይ እርሱ ካልተናገረ ቅር እንደሚላቸው በይፋ ይናገራል።
And even in OAU, if I don't speak,
በአፍሪካ አንድነት ድርጅት ሳልናገር የቀረሁ እንደሆነ ሁሉም ይጠይቃል። ስለዚህ እናገራለሁ። ባለፈው ጊዜ በገለልተኛ ሀገሮች ስብሰባ ላይ ብዙም አልተመቸኝም ነበርና መናገር አልፈለግኩም። ግን ጉባኤው ለመዘጋት 15 ደቂቃ ሲቀረው ተናገር ተባልኩ። ግሩም የሆነ ንግግር አደረግኩ። ካስትሮ ሳይቀር ከኔ ንግግር በኋላ ከእስራኤል ጋር ግንኙነቱን አቋረጠ።
Including Castro broke relationship with Israel after my speech.
ኢዲ አሚን ለንግግሩ ማረሚያ የሌለው፣ ለከት የለውም የሚባል መሪ መሆኑን የተለያዩ ሚዲያዎች ዘግበዋል። በታንዛኒያው መሪ በፕሬዝዳንት ኒሬሬ ላይ ያደረገውን ልጥቀስላችሁ። ኢዲ አሚን ኒሬሬን አይወድም። ስልጣንን በእጁ ሲያደርግ የቀድሞ ፕሬዝዳንት የጎሳ አባላት ጥቃት ፈርተው ወደ ታንዛኒያ እንዲገቡ ተፈቅዶላቸው ነበርና በዚህና በወሰን ጉዳይ ኒሬሬን ጠላት አደረገ። ኢዲ አሚን በየአደባባዩ የኒሬሬን ስም እየጠቀሰ ተሳደበ። ሞልቶ ገፍቶ አንድ ቀን እንዲህ የሚል ቴሌግራም በቀጥታ ለኒሬሬ ላከ።
በጣም እንደምወድህ ላረጋግጥልህ እወዳለሁ። ሴት ብትሆን ኖሮ ብትሸብትም አገባህ ነበር። ግን ወንድ በመሆንህ ላገባህ አልችልም።
ኢዲ አሚን ከሩቅም ከቅርብ ሀገር መሪዎች እየተጋጨ ጋዳፊን ብቻ ተማምኖ ሰነበተ። እንደነ ኒሬሬ ያሉ የበሰሉና የታመኑ የአፍሪካ መሪዎች ግን የሚያደርጉትን ያውቃሉና አሚንን ከሚንቀባረርበት ወንበር እንዴት እንደሚዘቀዝቁት ልናይ ነው። የኢዲ አሚን አገዛዝ አስጨንቆና አስጠብቦ ነው። የምንም ነገር መፍትሔ ማሰቃየትና መግደል ብቻ መሆኑን ያምናል። ስለዚህ የራሱን ሕዝብ ውሃ ቀጠነ፣ ቁራ ጠቆረ እያለ ቀነጠሰው። በቅኝ ገዢዎች ጊዜ ያልተጨፈጨፈ ሕዝብ ደሙ ጎርፍ ሆኖ የናይልን ወንዝ እስኪያቀላ ፈጀው። በምን ምክንያት ሰው ይገደላል የተባለ እንደሆነ ምክንያቱማ አያስፈልግም። እሱም ይገድላል፣ ታማኞቹ ይገድላሉ፣ እነሱም በሌላ ጊዜ በሌሎች ይገደላሉ። ገበሬዎች፣ ወታደሮች፣ ተማሪዎች፣ ምሁራን፣ ጠበቆች፣ ዳኞች፣ ሚኒስትሮች፣ ጳጳስ፣ ሁሉም በአሚን የመረጃ ቢላዋ ታርደዋል። የገዛ ሚስቱን ሳይቀር አስገድሏታል። ጳጳስና የጠቅላይ ፍርድ ቤት ፕሬዝዳንቱን ራሱ እንደገደላቸው በኋላ የወጡ ማስረጃዎች ጠቁመዋል። ኢዲ አሚን ግን ሊያመልጡ ሲሞክሩ ተገደሉ እንጂ እኔ አልገደልኋቸውም ብሏል። ኢዲ አሚን ሚኒስትሮቹን ጠርቶ ያስፈራራቸው።